እውነት እዚህ ሰፊ universe ላይ የሰው ልጆች ብቻችንን ነን ወይስ የተለያዩ እንደኛ ማሰብ የሚችሉ ፍጡሮች አሉ? ይሄ ጥያቄ ለረጅም ዘመናት በሰው ልጆች ሲጠየቅ የነበረና ሁለት ቡድኖችን በመፍጠር ሲያከራክር ቆይቷል። ግማሹ ይህን የሚያክል የፈጣሪ ሰፊ ግዛት ላይ ብቻችንን በፍጹም ልንሆን አንችልም ብሎ ይከራከራል። የተቀሩት ደግሞ ሌላ እንደ ሰው አይነት ፍጡራን ቢኖሩ ኖሮ እስካሁን ድረስ መገናኘታችን አይቀርም ብለው ያምናሉ። በዛሬው ቪዲዮ የምንመለከተው ግን alien ኦች ወይም ደግሞ ከሰው ልጅ ውጭ ያሉ ፍጡራኖች አይኖሩም ብሎ የሚያምኑትን ቡድኖች ስለዚህ ጉዳይ ራሳቸውን ጥያቄ እንዲጠይቁ አድርጓቸዋል። እናንተም ከዚህ ቪዲዮ በኋላ ሀሳባችሁን እንድትሰጡኝ በ comment ጠይቃችኋለሁ። በ June 6 1980 ላይ የ56 ዓመት ጎልማሳ የሆነው ዚግመንድ አዳምስኪ ከባለቤቱና ከአጎቱ ልጅ ጋር እንግሊዝ ውስጥ በሚገኘው ቤቱ እየበሉ ይገኛሉ። ያ ሰሞንም ለዚግመንድና ለቤተሰቡ አድካሚ ጊዜ ነበር። ይህም ሊሆን የቻለው በነጋታው ላይ ዚግመንድ እንደ አባቱ ያሳደጋት ልጁ የሰርጓ ቀን ስለነበር ነው። ዚግመንድና ባለቤቱ በተፈጥሮ ልጅ መውለድ ስለማይችሉ በማደጎ ያሳደጋትን ልጅ ግን በዚሁ ምክንያት እንደ ልጁ አድርጎ ነበር የሚቆጥራት። በዚህም የተነሳ ስለ ሰርጉ ሽር ጉድ ሲል አእምሮም ሆነ ሰውነቱ ድካም ውስጥ ነው ያለው። ከሱም በተጨማሪም በዛን ቀን ላይ ዚግመንድና ያጎቱ ልጅ በወሬያቸው መሃል ላይ ቀለል ያለ ጥል ይነሳና ሌላ ሀሳብ ይጨመርበታል። በጥላቸው ውስጥም ዚግመንድ ቅድም እቃዎችን ለመግዛት በወጣበት ጊዜ ድንች ሳይገዛ ረስቶ እንደመጣ ያስታውሳል። ከጭቅጭቁም ለመውጣትና አእምሮንም ለማፍታታት ስለፈለገ ለባለቤቱና ላጎቱ ልጅ ድንቹን ገዝቶ እንደሚመጣ ይነግራቸዋል። ከጠረጴዛውም ተነስቶ ከቤቱ ሊወጣ ሲል የአጎቱ ልጅ መጥቼ ላግዝህ እንዴ እኔም በማለት የእርዳታ እጁን ይዘረጋለታል። ዚግመንድም አያስፈልግም ብሎት ከቤቱ ይወጣል። ዚጊና ባለቤቱ በፖላንድ ሀገር ውስጥ የሚኖሩ የነበረ ሲሆን በሁለተኛው የዓለም ጦርነት ላይ ግን ከሀገራቸው እንዲሰደዱ አድርጓቸዋል። ወደ ኢንግላንድም ሲመጡ የመረጡት አካባቢ እጅጉን ሰላምና የተረጋጋ ነው። አሁን ያሉበት ቤታቸው ውስጥም ከገቡ በኋላ ዚግመንድ እዛ አካባቢ የሚገኝ የከሰል ድርጅት ውስጥ ገብቶ ለ27 ዓመታት አገልግሏል። ባለቤቱ በበኩሏ ደግሞ የማያንቀሳቅስ በሽታ ስላለባት እድሜ ልኳን በዊልቼር ነው የምትንቀሳቀሰው። በአካባቢያቸው ውስጥም እነዚህ ሁለቱ ሰዎች እጅጉን የሚወደዱ ሲሆኑ በአጠቃላይ ሕይወታቸው ሲታይ የተረጋጋና ደስተኛ ይመስላል። ዚግመንድም ድንቹን ለመግዛት የሄደበት ሱቅ ከቤታቸው የ1 ደቂቃ ወይ 2 ደቂቃ መንገድ ነው። ይህም ማለት ድንቹን ገዝቶ እስኪመለስ የሚፈጅበት ደቂቃ ከ15 ደቂቃም አይበልጥም። ባለቤቱና ያጎቱ ልጅም ዚግመንድ ሳይመለስ 30 ደቂቃዎች ሲያልፉ ምን ተፈጥሮ ይሆን እያሉ መጨነቅ ይጀምራሉ። ይህንንም ተከትሎ የዚግመንድ ባለቤት ለአጎትየው ልጅ እስኪ ወደ ሱቁ ሄደህ ፈልገውና ከዚህ በፊት እንደዚህም ቆይቶ አያውቅም ብላ ታዘዋለች። በተጨማሪም ዚግመንድ የከሰል ፋብሪካ ውስጥ ለረጅም ጊዜ ስለሰራ ሳምባውን እክል አጋጥሞታል። ምናልባትም መተንፈስ ከብዶት መሬት ላይ ወድቆ ሊሆን ይችላል በማለት ሁለቱም ሰው ተጨንቀው የአጎትየው ልጅ ፍለጋ ይወጣል። የአጎትየው ልጅም ሱቁ ጋር ደርሶ ዚግመንድን አይተዋል እንዴ ብሎ ይጠይቀዋል። የሱቁም ባለቤት አዎ ከ25 ደቂቃ በፊት እንደመጣና የሚፈልገውንም ድንች ገዝቶ ወደ ቤቱ አቅጣጫ ሲሄድ ተመልክቼዋለሁ በማለት ይመልስለታል። የአጎትየውም ልጅ ወደ ቤቱ መመለስ ይጀምራል። ምክንያቱም ምናልባት በመንገድ ላይ እየሄድን እያለ ተላልፈን ይሆናል የሚል እሳቤ ነበረው። እዛም ቢሆንም ግን ሊያገኙት አልቻሉም። ሁለቱ ሰዎችም ቀጣይ እርምጃቸው ሰፈር ውስጥ ያሉትን ጎረቤቶቻቸውን ዚግመንድን አይታችሁታል ብሎ መጠየቅ ነበር። እንደዛም ቢያደርጉም ግን ዚግመንድ የውሃ ሽታ ሆኗል። የተቻላቸውን ሞክረው ማግኘት ስላልቻሉ ወዲያውኑ ለፖሊስ ሪፖርት ያስገባሉ። ፖሊሶቹ ግን አንድ ጤነኛ የሆነ ራሱን የቻለ ግለሰብ ከጠፋ 24 ሰዓት እንኳን ሳይሆነው እንዴት ብለን ነው ትልቅ ፍተሻ የምንጀምረው በማለት ሪፖርቱን ውድቅ ያደርጉታል። ሲቀጥል ደግሞ ዚግመንድ ብዙ ሀሳብና ጭንቀት ስላለበት ምናልባት ራሱን ሊያፍታታ ፈልጎ የሆነ ቦታ ሄዶ ሊሆን ይችላል ብለው ቤተሰቡን ሊያረጋጉ ይሞክራሉ። በመቀጠልም ዛሬ ምሽትን በሰላም እደሩ፣ ነገም ቢሆን ሰርጉ እንዳትቀሩ፣ ዚግመንድና ያሳደጋት ልጅም በጣም ቅርበት ስላላቸው በምንም ተአምር ሰርጉን ሊያሳልፍ አይችልም፣ እዛ መገናኘታቸው አይቀርም እያሉ ፖሊሶቹ ሁለቱን ሰዎች ያረጋጓቸዋል። ባለቤቱና ያጎቱ ልጅም ቤት ውስጥ ተቀምጠው ማታውን ዚግመንድን ሲጠብቁት ያሳልፋሉ። እሱ ግን ሊመጣ አልቻለም። በነጋታውም ሰርጉ ላይ ተገኝተው ዚግመንድን ቢጠብቁትም ያን ቀን ላይም ዚግመንድ የለም። ትልቅ ጭንቀት ውስጥ የገባችውም የዚግመንድ ባለቤት በድጋሚ ለፖሊሶች ትደውላለች። አካባቢው ላይ ለሚገኙትም ሆስፒታሎች ምናልባት ዚግመንድ ካለ በሚል ተስፋ ትደውላለች። ለአካባቢውም ሰው እንደጠፋና በፍለጋ እንዲያግዟት ትነግራቸዋለች። ሁሉም ሰውም በተቻለው አቅም ዚግመንድን ወደ ቤተሰቡ ሊመልሱ ቢሞክሩም ዚግመንድ ግን አሻራ ሁላ ጠፍቷል። በ June 11 ጠዋት ላይ ማለትም ዚግመንድ ከጠፋ ከ5 ቀናት በኋላ ትሬቨር ፓርከር የተሰኘ አንድ ግለሰብ የአባቱ የከሰል ማምረቻ ውስጥ ስራውን ለመስራት ይገባል። ይህም የከሰል ማከማቻ ክፍት የሆነ ቦታ ሲሆን ማንም ሰው ከውጭ ቢመለከተው ውስጥ ምን እንዳለ ይታያል። ያን ቀን ላይም ትሬቨር ወደ ስራ ቦታው ሲገባ በአይኑ ሁሉም ነገር ይታየው ነበር። ጠዋት ላይም ከባድ ንፋስ የቀላቀለ ዝናብ ስለዘነበ የከሰል ክምሮቹን እንዳልጣላቸው ከተመለከተ በኋላ ሁሉም ነገር ሰላም መሆኑን ሲያረጋግጥ ወደ ቢሮ ይገባል። እስከ ምሳ ሰዓትም ቢሮ ውስጥ ተቀምጦ ስራውን ከሰራ በኋላ ስለራበው ከቢሮ ይወጣና መኪናውን እየነዳ ወደ አንድ ምግብ ቤት ያመራል። ምግቡንም በልቶ ከትንሽ ሰዓታቶች በኋላ ወደ ስራ ቦታው ሲመለስ አንዱ የከሰል ክምር ላይ ጥቁር ነገር ይመለከታል። ለራሱም እንዴት ጠዋት ስገባ አላየሁትም ወይስ እኔ ለምሳ ከወጣሁ በኋላ የመጣ ነገር ነው እያለ ግራ ይጋባል። 4 ሜትር የሚያክለውም የከሰል ክምር ላይ ቀስ ብሎ እየወጣ ሲሄድ ከላይ ያለው ነገር ሰው እንደሆነና የሚታየውም ጥቁር ጫማ እንደሆነ ነው። በዚህም ጊዜ ትሬቨር ንዴት ውስጥ ይገባል። ምክንያቱም እዛ አካባቢ ላይ ብዙ ቤት የሌላቸው ሰዎች ሰክረው ይመጡና እዚህ አካባቢ ላይ ራሳቸውን ስተው እንቅልፋቸውን ይተኛሉ። በዚህ ሰዓትም ትሬቨር ይህንን ነገር ማስተናገድ ስላልፈለገ ተናዷል። ላይ ወጥቶ መጨቃጨቅ ስላልፈለገ ወደ ቢሮ ይገባና ስልኩን አንስቶ ለአምቡላንስ ይደውላል። በእርግጥ እንደዚህ አይነት ነገሮች እዛ አካባቢ ላይ በተደጋጋሚ ስለሚፈጠር አምቡላንሱም ቢሆን ተረጋግቶ ነበር የመጣው። ትሬቨርም ቦታውን ሲያሳያቸው የተለምዶ ስራቸው ስለሆነ ምንም ሳይጨነቁ ነበር ወደ ቦታው የደረሱት። ልክ ክምሩንም የሕክምና ባለሙያው ከወጣው በኋላ ሰውየውን ይመለከተዋል። ከሰሉ ላይ የተኛው ሰውዬ በፊቱ ሲሆን የሕክምና ባለሙያውም የተፈጠረውን ችግር ለመመልከት በጀርባው አስተኝቶ ሰውየውን ለማየት ይሞክራል። በፊቱ የተኛውንም ሰውዬ በጀርባው አስተኝቶ በሚመለከትበት ጊዜ ፈገግ እያለ ሲሰራ የነበረውን የሕክምና ባለሙያ እጅጉን እንዲደናገጥና ትሬቨርንም ከላይ እየጮኸ ለፖሊስ ደውል እያለ ይነግረዋል። የምትፈልጉትን ልብስ ለመግዛት ከቤት ወጥታችሁ እስከ ገበያ እስከምትደርሱ ፀሐይ፣ ዝናብ አሊያም ደግሞ የታክሲ ማጣትና ድካም ማትረፍ የተለመዱና ማንም አይክዳቸው ሀቅ ነው። እዛም ደርሶ ከሻጭ ጋር ያለውን ክርክር ለእናንተ መንገር አያስፈልግም። ለዚህም ነው ዛሬ ለእነዚህ ችግሮች መፍትሄ ይሆናል ብዬ ያሰብኩትን ፈጠራ ማቀርብላችሁ። ማዶ Marketplace። በዚህ website ላይ የፈለጋችሁትን አይነት ልብስና ጫማዎች ለአቅራቢያችሁ የሚመቻችሁን ቦታን በመምረጥ እጅግ በጣም ተመጣጣኝ በሆኑ ዋጋዎች በነፃ delivery እናደርሳለን። በተጨማሪም የምትፈልጉትን አይነት ልብስ website ኡ ላይ ማግኘት ቢያቅታችሁ በምትመለከቱት የቴሌግራም username ፎቶን በመላክ ማዘዝ ትችላላችሁ። ትሬቨርም ቢሆን ግራ ተጋብቶ ላይ ያሉትን የሕክምና ባለሙያዎች ምን ተፈጥሮ ነው እያለ ቢጠይቃቸውም እነሱ ግን ለሱ ጊዜ ስላልነበራቸው ከላይ ተንደርድረው እየሮጡ ይወርዱና ራሳቸው ወደ ፖሊስ ጋር ይደውላሉ። ከትንሽ ደቂቃዎችም በኋላ ፖሊሶች ወደ ቦታ ያመራሉ። የፖሊስ መኪና ውስጥ አለን ጎድፍሪና ጓደኛው ይገኛሉ። የሕክምና ባለሙያውም ፖሊሶቹን ሲመለከት እየሮጠ ወደ እነሱ ሄድና እዛ የከሰል ክምር ውስጥ ላይ የተኛው ሰውዬ ከዚህ በፊት ተመልክተን የማናውቀው አስቸጋሪ ነገር ተፈጥሮበታል። ፖሊሱ አለንም ምን እንደሚያጋጥመው እርግጠኛ ባልሆነበት ሁኔታ የከሰሉ ክምር ላይ መውጣት ይጀምራል። ጫፍ ጋር ሲደርስም አለን ያጋጠመው ነገር አንድ ሱፍ የለበሰ ሰው ከሰሉ ላይ ተንጋሎ ነው። ከሱም በተጨማሪ ሱፉ ላይና ጫማው ላይ ምንም አይነት የመቆሸሽ ነገር አይታይም። ፖሊሱ አለን ይህንን ሲመለከት ግራ ይገባዋል። ምክንያቱም አሁን ለወጣበት ራሱ ሱሪውና ጫማው ሙሉ በሙሉ ጥቁር ሆኗል። ታዲያ እንዴት ይህ ሰውዬ ጫማውም ሆነ ሱፉ ሊቆሽሽ አልቻለም እያለ ራሱን ይጠይቃል። ጸጉሩንም ሲመለከት ግራ በሚያጋባ መልኩ ነው ያለው። ለምሳሌ አንዱ ቦታ ተቆርጧል፣ አንዱ ቦታ ደግሞ ጸጉሩ አለ። አንገቱ ላይም ጥልቀት ያለው ቁስል ያለ ሲሆን አሁንም ድረስ እየደማ ነው። ከሱም በተጨማሪ አረንጓዴ የሚመስል ቅባት ይገኛል። ገና ካሁኑ ግራ የሚያጋቡ ሁለት ነገራቶችን የተመለከተው አለን በፊቱ የተኛውን ሰውዬ ልክ በሚያዞርበት ሰዓት ላይ እሱ ራሱ እጅጉን ይደናገጣል። አለን የተመለከተው ነገር ሰውየው በድንጋጤ መንጋጋውን ከፍቶ የቀረ ሲሆን አይኑም እያፈጠጠ ነበር። ግለሰቡም ሕይወቱ አልፏል። ይህም ማለት በዛው በድንጋጤ ፊቱ የሞተ ሲሆን ፊቱም በዛው ሁኔታ ደርቋል ማለት ነው። በስተመጨረሻም ሬሳው በሚጠናበት ጊዜ ሕይወቱ ያለፈው ዚግመንድ አዳምስኪ እንደሆነ ይደረስበታል። ነገር ግን ዚግመንድ በዛ 5 ቀናቶች ውስጥ ምን እንዳጋጠመው ማንም ሰው አያውቅም። እንዲያውም አሁን ላይ መገኘቱ ብዙ ጥያቄዎች እንዲነሱ አድርጓል። ለምሳሌ ያህል ዚግመንድ የተገኘበት የከሰል ፋብሪካው ከቤቱ 40 ኪሎ ሜትሮች ርቆ ነው የሚገኘው። እዛ ከተማ ውስጥ ደግሞ ዚግመንድም ሆነ ባለቤቱ አንድም ሰው አያውቁም። ታዲያ ለምን እዛ ይሄዳል? ከቤቱም ድንቹን ለመግዛት ሲወጣ በእግሩ የሄደ ሲሆን 40 ኪሎ ሜትሩንስ በእግሩ ነው ዝም ብሎ ሄደው ማለት ነው። የተገኘበትም የከሰል ማከማቻ ማንም ሰው በግልጽ ሊያየው የሚችለው ቦታ ነው። ይህም ማለት ዚግመንድ እዛ የከሰል ማከማቻ ውስጥ ዝም ብሎ ቢገባ ራሱ በግልጽ የሆነ ሰው ሊመለከተው ይችላል። ትሬቨርም ቢሆን ጠዋት ላይ ወደ መስሪያ ቤቱ ሲገባ ሁሉም ነገር ሰላም ነበር። ሁሉንም አታሎ ማንም ሳያየውም ወደ ቦታው መግባት ቢችል እንኳን እንዴት የአንዱ የከሰል ክምር ላይ ልብሱ ሳይቆሸሽ ሊደርስ ቻለ? ድንቹን ለመግዛት ሲወጣም የሆነ ሰው አግቶት ገሎት እዛ የከሰል ክምር ላይ ጥሎት ነው ብሎ ቢታሰብም ለምን እንደዚህ አይነት ግልጽ ቦታ አንድ ሰው ገሎ ይጥለዋል? ምክንያቱም በእርግጠኝነት እንደዚህ አይነት ቦታ ላይ ሊያዝ ይችላል። ለብሶት የነበረውም ሱፍ የእሱ አልነበረም። ሬሳውን በሚመረመርበት ጊዜ አንገቱ ላይ የነበረው ቁስል እንዳልገደለው ይታወቃል። ከሁሉም በላይ መርማሪዎችን ግራ ያጋባው የተገኘው አረንጓዴ የሚመስለው ቅባት ሲሆን ብዙ የተለያዩ ጥናቶች ቢደረጉበትም ምን እንደሆነ ማንም ሰው ሊያውቅ አልቻለም። በተጨማሪም ዚግመንድ የተገኘበት ቀንና ሕይወቱ ያለፈበት ቀን ተመሳሳይ ነው።
በምግብ እጦትና በውሃ ጥማትም እንዳልሞተ ይደረስበታል። ሊያውቁ የሚችሉት ብቸኛው ነገር ዚግመንድ ሊሞት ሲል ያሳየው የፍርሃት ፊቱን ብቻ ነው። ከዛ ውጪ ማንም ሰው ዚግመንድ እንዴት ከቤቱ ወጥቶ 40 ኪሎ ሜትሮች ርቆ ተገኝቶ በዛ የከሰል ክምር ላይ እንደተገኘ አያውቅም። አንዳንድ ሰዎች እንደሚናገሩት ከሆነም ይህ ሁላ ነገር የተፈጠረው alien ኦች ወይም ደግሞ የውጪ ፍጡራን ዚግመንድን አግተው ጥለውታል የሚል ነው። ከሱም በተጨማሪ አንገቱ ላይ የተገኘው አረንጓዴው ቅባት እስከ ዛሬው ዕለት ድረስ ምን እንደሆነ ማንም አያውቅም። ወደ ቦታውም የተጠራው ፖሊስ ማለትም አለን ጎድፍሬ ከሳምንት በኋላ እዛ አካባቢ ላይ UFO ወይም ደግሞ ማንነታቸው ያልታወቁ በራሪ አካላቶች እዛ አካባቢ ሲበር ተመልክቻለሁ ብሎ ተናግሯል። እናንተስ ምንድን ነው የተፈጠረው? ሀሳባችሁን በ comment ንገሩኝ። ሲቀጥል ደግሞ እዚህ ሰፊ universe ላይ alien ኦች ይኖራሉ ብላችሁ ታስባላችሁ? ሀሳባችሁን በ comment ንገሩኝ። በተረፈ በቀጣይ እስከምንገናኝ ሰላም ሁኑ።